ጤና ይስጥልኝ። እንግዲህ የፓሪስ ኦሎምፒክ ሊጀመር ከአንድ ሳምንት ያነሰ ጊዜ ነው የሚቀረው። በጉጉት የሚጠበቀው የ track and field ውድድር ከመጀመሩ በፊት ያው በቅድሚያ እንደ የኦሎምፒክ የእግር ኳስ ጨዋታዎች ነው የሚደረጉት። Track and field ውድድሩ August 1 ላይ ነው የሚጀመረው። እዚህ ላይ ደግሞ በጉጉት የሚጠበቁ ውድድሮች ውስጥ አንደኛው፣ ምናልባት ግንባር ቀደሙም ልንለው እንችላለን፣ የአጭር ርቀት ውድድሮች ናቸው። በተለይ 100 እና የ200 ሜትር። በእነዚህ ርቀቶች ደግሞ በግንባር ቀደምትነት የሚጠቀሱ ሁለት ሀገራት አሉ፣ አሜሪካና ጃማይካ። ዩሴን ቦልት ሩጫ ካቆመ በኋላ የበለጠ የ100ም የ200 ሜትር የወንዶቹ በተለይ ሚዛኑ ወደ አሜሪካ አጋድሎ ተመልክተናል። በቅርብ ጊዜያት ያለፈው የቡዳፔስት የዓለም ሻምፒዮና ላይም በ100ም በ200 ሜትር አሜሪካዊ ኖሃ ላይልስ ነበረ አሸናፊ የሆነው። ከዛም ባለፈ ያለፉትን አራት ተከታታይ የዓለም ሻምፒዮናዎች በ100 ሜትር አሸናፊ የሆኑት አሜሪካውያን ናቸው። ያለፈው የቶኪዮ ኦሎምፒክ የ100 ሜትር አሸናፊ ደግሞ ጣሊያናዊ ማርሴል ጄኮብስ ነው። በአሁኑም ይኖራል። ከነዚህ ድሎች በፊት፣ ከዓለም ሻምፒዮና አራት ተከታታይም በፊት፣ እንደገና ደግሞ ከኦሎምፒክ ድሉም በፊት ጃማይካዎች ነበሩ ድል የሚያደርጉት፣ በዋናነት በዩሴን ቦልት አማካኝነት ማለት ነው። ዩሴን ቦልት እንግዲህ ለመጨረሻ ጊዜ የለንደን የዓለም ሻምፒዮና ላይ ነበር ተወዳድሮ በጀስቲን ጋትሊን እና በክሪስ ኮልማን ተቀድሞ ሶስተኛ ሆኖ የጨረሰው። ከዛ ጊዜ ጀምሮ ነው እንግዲህ በተከታታይ አሜሪካኖች ድል እያደረጉ ያሉት። አሁን እንግዲህ ኖዋ ላይልስ አሁንም በዚህኛው በ100ም በ200 ሜትርም የሚሳተፍ ይሆናል። ነገር ግን በአሁኑ ከጃማይካ አንድ ብቅ ያለ አትሌት አለ። ስለ እሱ አትሌት ለዛሬ ጥቂት ነገር ለማለት ነው። ክሻኔ ቶምሰን ይባላል። የተወለደው የአውሮፓውያን አቆጣጠር ሐምሌ 17 2001 ዓ.ም ነው። እንግዲህ ክሻኔ ቶምሰን ወደ professional አትሌቲክስ የገባው ገና 2 ዓመት ቢሆነው ነው። በዚህ 2 ዓመት ውስጥ 10 የሚሆኑ ውድድሮችን ያደረገው። መጀመሪያ ውድድር ያደረገው እዛው ጃማይካ ኪንግስተን ላይ ያደረገው የመጀመሪያ ውድድሩ ነው። 10.02 በመሆን የጨረሰበት የ100 ሜትር ውድድሩ ነው። ከዛ በኋላ ያደረጋቸው ውድድሮች በአጠቃላይ 10 ውድድሮች አድርጎ ስድስቱን ድል በድል ፈጽሟል። ከዛም በኋላ ያደረጋቸውን እያንዳንዱ ውድድር ላይ የሚገባባቸው ሰዓቶች ሁሉ እየተሻሻሉ ነው የመጡት። እንግዲህ ክሻኒ ቶምሰን በዋናነት ወደዚህ አትሌቲክስ እንዲገባ የእናቱ አስተዋጽኦ እንዳለ ይጠቀሳል። እናቱ ግሬስ አለን ትባላለች። ግሬስ አለን በተማሪነት ጊዜዋ እዛው ጃማይካ ውስጥ ሚሼል ታውን የሚባል ትምህርት ቤት የከፍታ ዝላይ ተወዳዳሪ ነበረች። እናቱን ተከትሎ እሱም በዛው በተመሳሳይ ትምህርት ቤት በሩጫ ውድድሮች ላይ ይሳተፍና ያሸንፍ እንደነበር እናቱ ትናገራለች። ኪሻኔ ቶምሰን በዚህ ዓመት ብዙ ውድድሮችን አላደረገም። በዋናነትም ምክንያቱ ምንድን ነው? January ላይ አባቱ በማረፋቸው ምክንያት ነው። በዛ ሀዘን ምክንያት ብዙ ውድድሮችን አላደረገም ነበር። የመጀመሪያው የ season ኑን ውድድር ያደረገው ባለፈው የኦሎምፒክ trial በጃማይካ ኪንግስተን ላይ የተደረገ ውድድር ነው። በጃማይካ ኪንግስተን በተደረገ ውድድር የአመቱን ፈጣን የሆነ የ100 ሜትር ሰዓት በማስመዝገብ በ9.77 ነው እንግዲህ ወደ ፓሪስ ኦሎምፒክ ያለፈበትን ሰዓት ያስመዘገበው ማለት ነው። በዛ ውድድር ላይ ሌላ ተስፋ የሚጣልባቸው በውድድሩ በኦሎምፒክ ጃማይካን ወክሎ የሚሳተፉት እነ አኬም ብሌክ እና ኦብሊክ ሲቪል ተሳትፈው ነበር። እንግዲህ እነሱ ሁለቱን አስከትሎ ነው፣ ኦብሊክ ሲቪል እና አኬም ብሌክን አስከትሎ ነው እንግዲህ ይህን ውድድር በአሸናፊነት በ9.77 ሰከንድ የአመቱን ፈጣን ሰዓት በማስመዝገብ ያሸነፈው። የበለጠም አሁን ሰው ስለ ኪሻኒ ቶምሰን ማውራት የጀመረው ይህን ሰዓት ካስመዘገበ በኋላ ነበር። ይህን ሰዓት ከመመዝገቡ በፊት የአመቱ ፈጣን ሰዓት ተይዞ የነበረው በኬንያዊ ፈርዲናንድ ኦማንያላ አማካኝነት ነው በ9.79። አሁን ግን ያው ኪሻኔ ቶምሰን ፈጣኑን ሰዓት 9.77ን አስመዝግቦ እንግዲህ የአመቱ ፈጣን ሰው ሆኖ ነው ወደ ፓሪስ ኦሎምፒክ የሚሄደው ማለት ነው። ለዚህም የበለጠ ትልቅ አትኩሮት እንዲሰጠው ያደርጋል ማለት ነው። እንግዲህ ኪሻኔ ቶምሰን በአጠቃላይ ካደረጋቸው ውድድሮች ላይ በተለይ ለመጨረሻ ጊዜ አሁን የኦሎምፒክ trial ጃማይካ ኪንግስተን ላይ ከማድረጉ በፊት ለመጨረሻ ጊዜ ውድድር ያደረገው September 16 2023 ላይ ነበር። በዛ ውድድር ላይ እንግዲህ September 16 2023 ላይ ባደረገው ለመጨረሻ ጊዜ ማለት ነው አራተኛ ሆኖ ነበር የጨረሰው። ያ ውድድር እዛው አሜሪካ ላይ የተካሄደ ኦሬጎን ዩጂን ላይ የተካሄደ Diamond League ውድድር ነበረ። በውድድሩ ክሪስ ኮልማን 9.83 በመግባት አንደኛ፣ ኖሃ ላይልስ 9.85 ሁለተኛ፣ ፈርዲናንድ ኦምኒያላ 9.85 ሶስተኛው ነው። ኪሻኔ ቶምሰን ደግሞ 9.87 ይዞ ነበር ያስመዘገበው። ከዛ በፊት የነበሩ ውድድሮች ላይ ለምሳሌ July 21 2023 ላይ ሞናኮ ላይ የተደረገ የዳይመንድ ሊግ ውድድር ነው። እዛ ውድድር ላይ ተሳትፎ ደግሞ አምስተኛ ሆኖ ነበር የጨረሰው። ፈርዲናንድ ኦምኒያላ ነበር ቅድሚያ ሆኖ የጨረሰው። ቦትስዋናዊ ደግሞ ሌትሲሌ ቴቦጎ ደግሞ የ season best ኡን የሆነው 9.93 በማስመዝገብ ሁለተኛ ሆኖ ጨርሶ ነበረ። በተመሳሳይ ከ July 21 በኋላ ደግሞ እና ቅድም ከጠቀስኩ ከ September 16 በፊት September 2 ላይም ዚያሜን ቻይና ላይ Diamond League ውድድር አድርጎ ሁለተኛው ነው ነበር የጨረሰው። የተቀደመው በክሪስ ኮልማን አማካኝነት ነው። እዛ ላይ ክሪስ ኮልማን 9.83 ሲያስመዘግብ ኪሻኔ ቶምሰን 9.85፣ ፍሬድ ከርሊ ደግሞ 9.86 የሆነ ሰዓት አስመዝግበው ነው የጨረሱት። እንግዲህ ኪሻኔ ቶምሰን በ100 ሜትር ሩጫ ታሪክ በታሪክ ዘጠነኛውን ፈጣን ሰዓት ነው ያስመዘገበው በኦሎምፒክ trial ኪንግስተን ላይ በተደረገ ውድድር ማለት ነው። 9.77 ማለት ዘጠነኛው የምንጊዜም ፈጣኑ ሰዓት ነው። በጃማይካ ታሪክ ደግሞ አራተኛው ፈጣን ሰዓት ነው ያስመዘገበው። ከሱ የሚቀድሙት ያው ዩሴን ቦልት፣ እንግዲህ ባለ ሪከርዱ ዩሴን ቦልት አንደኛው ነው። ሁለተኛው ደግሞ ዮሃን ብሌክ ነው። ሶስተኛ አሰፋ ፓውል ነው። አራተኛ ደግሞ ኪሻኔ ቶምሰን ነው። ስለዚህ በጃማይካ ታሪክ አራተኛው ፈጣን ሰዓት ነው ያስመዘገበው በባለፈው የኦሎምፒክ trial ላይ ማለት ነው። ሌላኛው ኪሻኔ ቶምሰን ለዚህ ውድድር እንደ ትልቅ ቦታ እንዲሰጥ ያደረገው አሰልጣኙ ነው። አሰልጣኙ ስቴፈን ፍራንሲስ ይባላል፣ ወይም ስቴፈን ፍራኖ ፍራንሲስ ይባላል። ብዙ የጃማይካ አትሌቶችን እና ኦሎምፒክ ሻምፒዮኖችን በማሰልጠን ይታወቃል። ያለፉትን አራት የ100 ሜትር የኦሎምፒክ ሻምፒዮኖችን የሰለጠኑት በዚህ በስቴፈን ፍራኖ ፍራንሲስ አማካኝነት ነው እና ብዙዎች ኦሎምፒክ አሸናፊዎችን መፍጠር ይችልበታል ብለው ይናገራሉ። ብዙዎች እንደ አሰፋ ፓውልንም እንደገና አስደናቂዋ ጃማይካዊት አትሌት ሼሊያን ፍሬዘር ፕራይስንም፣ ሚካኤል ፍራተርን፣ ብሪጊቲ ፎስተር ሃይልተርንም አሰልጥኗል ማለት ነው ይህ አሰልጣኝ። ስለዚህ ኪሻኔ ቶምሰን በዚህ አሰልጣኝ መሰልጠኑ የበለጠ የተሻለ እድል የማሸነፍ እድል እንዲያገኝ ያደርገዋል ተብሎ ይገለጻል። እንግዲህ ኖዋ ላይልስ ወሳኝ ውድድሮች ላይ እንዴት deliver ማድረግ እንዳለበት የሚያውቅ አስደናቂ አትሌት ነው። እንግዲህ ባለፈው የሁለት double winner ነው፣ 100 ሜትር ነው 200 ሜትር የዓለም ሻምፒዮና የቡዳፔስት ማለት ነው። አሁን ይህንን በፓሪስ ላይ መድገም ከቻለ በታሪክ እንግዲህ ከዩሴን ቦልት በኋላ በኦሎምፒክም እንደገና በዓለም ሻምፒዮና 100 ሜትርና 200 ሜትር ሻምፒዮን የሆነ አትሌት ይሆናል ማለት ነው። ለታሪክ ነው የሚሮጠው። እሱም እንደተናገረው ይህን ከማሸነፍ ባለፈ ደግሞ የበለጠ የ200 ሜትር ሪከርድን የዩሴን ቦልት 19.19 የሆነውን ሪከርድ ለማሻሻል እንደሚሮጥ ገልጿል። የ100 ሜትሩን 9.58 ለመስበር ይሮጣል፣ ግን የበለጠ 19.19 ለማሻሻል የተሻለ ነው ሲል ተሰምቷል። ይሄ እንዳይሆን ትልቁ እንቅፋት ሊሆንበት የሚችለው አንደኛው የዓመቱ ፈጣን ሰው ፈጣን ሰዓቱን ያስመዘገበው ኪሻኔ ቶምሰን ነው ማለት ነው። እዚህ 100 ሜትር ላይ ከኪሻኔ ቶምሰን በተጨማሪ የሀገሩ ልጆች አኪም ብሌክ እና ኦብሊክ ሲቪል፣ የጃማይካ የዓመቱ ሁለተኛው ፈጣን ሰዓት ያስመዘገበው ኦብሊክ ሲቪል ነው በ9.82 ማለት ነው። እነዚህ ሲኖሩ በተጨማሪ የቦትስዋና ሌትሴሌ ቴቦጎ አለ። እንግዲህ ሁለተኛው የዓመቱን ፈጣን ሰዓት ያስመዘገበው ፈርዲናንድ ኦምኒያላ አለ። የእንግሊዙ ዛርኔል ሂውዝ አለ። እንግዲህ ዛርኔል ሂውዝ የባለፈው የቡዳፔስት ላይ ሶስተኛው ነው የጨረሰው ማለት ነው። ሌሲሌ ቴቦጎ ደግሞ የብር ሜዳሊያ ተሸላሚ ነው የባለፈው የቡዳፔስት ዓለም ሻምፒዮና ላይ፣ እሱም አለ። አሜሪካኖቹ ደግሞ ከኖሃ ላይልስ በተጨማሪ ኬኒ ቤድናሬክ አለ። At same time ደግሞ ፍሬድ ኬርሊም አለ ማለት ነው። እና አስደናቂ የሆነ የ100 ሜትር የወንዶች 100 ሜትር ውድድር ይሆናል ተብሎ ነው የሚጠበቀው። እንግዲህ ኪሻኔ ቶምሰን ገና 23 ዓመቱ ነው። 23 ዓመቱ ገና አሁን ከ3 ቀን በፊት ነው የሞላው 23 ዓመቱ ማለት ነው። ገና ወጣት አትሌት ነው። ወደፊት ትልቅ ተስፋ የተጣለበት physically ም ትልቅ የሆነ አትሌት ነው። የበለጠ ስለ ሩጫው ሲናገር ምን ብሏል? አሰልጣኙ በዋናነት የመጀመሪያውን 60 ሜትር በደንብ እንድሮጥ ነው የነገረኝ ብሎ ተናግሯል። ባለፈው የኦሎምፒክ trial ኡ ላይ ካሸነፈ በኋላ በ9.77 ማለት ነው። So ብዙዎች ከዚህ የበለጠ አቅሙን ማሳየት ይችላል ብለው ተናግረውለታል ማለት ነው። ስለዚህ ይህንን እንግዲህ ፓሪስ ላይ የምናየው ይሆናል። ይህን ያህል ስለ ኪሻኔ ቶምሰን ካልኩ ይበቃኛል። ሌሎች ከ200 ሜትር ጋም በተመሳሳይ በሴቶች ጋም በተገናኘ አንዳንድ ውድድሮችን እየመረጥኩ አንዳንድ ሀሳቦችን ለማንሳት እሞክራለሁ። አመሰግናለሁ።